አሰላሙ አለይኩም ወራህመቱላሂ ወበረካቱ። Fayya hoseen? Kabajantont Halaabi ummatu habay wagartani agartante. Habay wagartentini daqqanesene. ከርስቱ ይሻላል። እጅግ የተወደዳችሁ በርበሬን ቀንጥሳችሁ ሰርታችሁ ቀምሳችሁ የማይጎዳ የሚጥም ነገር ግን የሚጠቅም መሆኑን አውቃችሁ ብልጽግናን በቀለለው መንገድ ሳይሆን እጅግ ከባድ በሆነው መንገድ ሰርታችሁ ጥራችሁ ግራችሁ ራሳችሁን ቤተሰባችሁንና እችን ውብ ከተማ የቀየራችሁ የሀላባ ዞን ህዝቦች እንኳን ደስ ያላችሁ። እጅግ በጣም እጅግ በጣም የሚያኮራ ተግባር ፈጽማችኋል። በዚህም የኮራንባችሁና ትምህርትም ያገኘንበት ስለሆነ እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። በአቃፊና ደጋፊነት በገበያ ምርትና ንግድ ስራ ተወዳዳሪነት ደምቆ በሚያበራ መስተጋብር የደቡብ ፈርጥ የንግድና ባህል መናኸሪያ ተብሎ በሚጠራው ሀላባ ዞንና ህዝቦቿ መካከል በአካል በመገኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። Halaabu shaazanora anihu shaasazami. አላባ ሲተክዝ ሳይሆን አላባ ውሃ ሲጠማው እኔም ይጠማኛል ማለት ነው። አላባ ሲተክዝ እኔም እተክዛለሁ፣ ሲደሰትም እደሰታለሁ። አላባ ለምክክርና ለውይይት ትልቅ ዋጋ የሚሰጥ፣ ፈረጠሚባ ቦኩ ቢልኝ ኢለኖ የሚል፣ የማይመካከር ቤተሰብ ውርደት ላይ ይወድቃል ብሎ ያስተማረ ህዝብ ነው። ይህንን የሀላባዎች ምክር ብንሰማ ኖሮ ቀይ ሽብርና ነጭ ሽብር ብለን ባልተላለቅን ነበር። ከጠረጴዛ ርቀን በረሃ ወርደን ባልተገዳደልን ነበር። ከብላቴ ወንዝ እስከ ሻላ ሐይቅ ባለው ሜዳማ ስፍራ የሚኖረው የሀላባ ህዝብ የኢትዮጵያ መገናኛ ድልድይ ተብሎ ይጠራል። ከአዋሽ ወንዝ በስተደቡብ የነበሩትን ህዝቦች ከአዋሽ በስተሰሜን ከሚኖሩት ኢትዮጵያውያን ጋር ሲያገናኝ የኖረ ህዝብ መሆኑን እኛ በሩቅ ያለን በደንብ እናውቃችኋለን። በኢትዮጵያዊነት የማይደራደር፣ አገዛዝንና ሀገርን የለየ ጠቢብ ህዝብ ነው የሀላባ ህዝብ። በ1607 አካባቢ የነበረው የሀላባ ገራድ አሊኮ ከማዕከላዊ መንግስት ገዢዎች የማይስማማ ነበር። ነገር ግን አንቶኒዮ ፈርዲናንድ የተባለው ፖርቱጋላዊ በአላባ በኩል አድርጎ ወደ ህንድ ውቅያኖስ ሊሄድ ሲመጣ አልተቀበለውም። ይህ የሀገር ሉዓላዊነት ጉዳይ ነውና ተመልሰህ በሸዋ አድርገህ ማሟላት ያለብህን አሟልተህ ሂድ ብሎ ሉዓላዊነትን የማይደራደርበት መሆኑን በተግባር ዛሬ ሳይሆን ከ400 ዓመት በፊት ያስመሰከረ ጠንካራ ታሪካዊ ህዝብ ነው። አሊኮ በንግድ፣ በሃይማኖት ትምህርት ቤቶች፣ በኪነ ጥበብ ጠንካራ የሆነ ግዛት መስርቶ ነበር። ከዚያ ዘመን ጀምሮ የታወቀው የአላባ የቤት ማስዋቢያ ስዕሎች እስከ ዛሬም ዓለምን እንዳስደነቁ ከዛሬ ጀምሮም ቤተ መንግስት ሊገቡ ተወስኗል። በ1830 አካባቢ ወደ አላባ በመጡት የባሌ ኑር ሁሴን ዝርያ የሆኑት ሼክ ካና በትምህርት አሰጣጡና ባፈራቸው ምሁራን የተመሰገነው ትምህርት ቤት በአላባ አቋቁመው ነበር። አላባ በ1628 በታተመው ጉዞ በአቢሲኒያ ውስጥ ወይም Voyage Historique d'Abyssinia በተሰኘው መጽሐፍ በታተመው ካርታ የአላባን ስርወ መንግስታዊ ግዛት አካቶ መገኘቱ የአላባ ሕዝብ ለስነ መንግስትና ለሀገረ መንግስት ግንባታ ያበረከተው አስተዋጽኦ ከፍ አድርገን እንድናየውና ለመማርም ወደዚህ ጎራ ማለት አስፈላጊ መሆኑን ያሳየ ሕዝብ ነው። ሀላባ በኢትዮጵያ ውስጥ የሀገሩን ክብር በማስጠበቅ ኪነጥበብና ትምህርትን በማስፋፋት ሕዝቦች የሚገናኙበት የባህልና የትምህርት ድልድይ በመሆን የሰራውን ታሪካዊ ስራ የበለጠ አጠናክሮ ጠንካራ፣ እርስ በርሷ የተሰናሰለች፣ በእውቀት የበለጸገች ኢትዮጵያን ለመፍጠር በምናደርገው ጉዞ ዛሬም እንደ ትላንቱ ታሪክ በመድገም ኢትዮጵያን ወደ ብልጽግና ማማ እንደሚያወጣ እኛ የብልጽግና መሪዎች ላፍታም አንጠራጠርም። 2 ወር የማያብድ 12 ወራት ለማበድ ይገደዳል። Lemu aganna bargagi baahu 12 aganna bargagaanno ይላል። መቼም ይሄን አባባል ለሀላባዎች መንገር ተገቢ ባይሆንም ረጅሙን መንገድ በጤና ለመጓዝ የተወሰነውን መንገድ ወገባችንን ጠበቅ አድርገን መስዋዕትነት መክፈል እንዳለብን የሀላባ ጠቢባን እያስተማሩን ኖረዋል። ሀገር ለሺህ ዘመናት በፍትህ፣ በዴሞክራሲና በስልጣኔ ለመጓዝ እንድትችል ለጥቂት ጊዜ ታግሰን፣ ለጥቂት ጊዜ ራሳችንን አሸንፈን ታላቋን ኢትዮጵያ ከሚገባት የብልጽግና ማማ ላይ ለማስቀመጥ lemu aganna bargagi baahu 12 aganna bargagi gaanno ብለናል። ያልተሞከረውን በመሞከር ከጠመንጃ ወደ ብዕር፣ ከበረሃ ወደ ከተማ፣ ከመገዳደል ወደ መመካከር፣ ከመናናቅ ወደ መደናነቅ፣ ከአደባባይ ወደ አዳራሽ ለመቀየር ስንታገል ፈጣሪም ከሰማይ እንደምታዩት ጥላ እያወረደ እየረዳን ይገኛል። እንደምንም ብለን ጥርሳችንን ነክሰን የሚመጣውን ሁሉ ችለን ሀገራችንን እናሻግራታለን ብለን እየሰራን የምንገኘው ከታች ህዝቡ የተቀበለው ከላይም ፈጣሪ የተስማማው በመሆኑ ሰይጣን ይሞክር እንደሆን እንጂ በአውዙ ቢላህ እንደምናባረረው ስለምናምን ነው። ሀላባ በሁሉም ኢትዮጵያውያን ቤት አለች። የሀላባን በርበሬ ሳይቀምስ የሚውል ኢትዮጵያዊ መች አለ ብላችሁ ነው። ኢትዮጵያውያን በሀገራቸው ላይ በሚመጣ ነገር ኮስታሮች ናቸው ይባላል። ኮስታራ ያደረጋቸው ደግሞ በርበሬው ነው አሉ። ታዲያ ኢትዮጵያውያንን በበርበሬ ኮስታራ ያደረገው ሀላባ ወደ ብልጽግና ስንጓዝ የሚያጋጥሙንን ውጣ ውረዶችና ሸይጣኖች አውዝ ቢላ ለማለት እንዴት ይቸገራል? ሀላባ አያሌ ኢትዮጵያውያንን በንግድ ስራ ተሰማርተው ኑሮ የመሰረቱባት፣ ሀብት ያፈሩባት ብቻ ሳትሆን በጸረ ደርግ ትግል ወቅት ከአዲስ አበባና ከተለያዩ የኢትዮጵያ አካባቢዎች በፖለቲካ እምነታቸው የተሰደዱ ዜጎች አቅፋና ደብቃ ሕይወታቸውን ያተረፈች፣ ለዛሬ ታላቅ ደረጃም ያበቃች ባለውለታ ከተማ መሆኗን የወቅቱ ወጣቶች፣ የዛሬ ጎልማሶች በቅርበት ያስታውሳሉ።
በኢትዮጵያ የመጀመሪያዋን በፊዚክስ የአስትሮኖሚ ዘርፍ ሴት ዶክተር፣ ሴት የጠፈር ተመራማሪዋን ዶክተር ነቢያት በድሩ ሻፊን እንዲሁም ወጣቷንና የነገ ተስፋዋን ዶክተር ያንያ ሼሰይድ ሼወኪዩ እና የጥበብ ሰው ዶክተር አምባሳደር ዙፋንን የፈጠረች ሀላባ፣ ዙፋን የቅድሟ ማለት ነው፣ ዙልፋ በመሆኗ ምሁራን፣ ሀሳብ አፍላቂዎች፣ ተመራማሪዎች በማፍለቃችሁ አስፋልት መለመን ሳይሆን አስፋልት መስራት፣ ትምህርት ቤት መለመን ሳይሆን ትምህርት ቤት መስራት፣ ለውሃ እንኳን ከውጭ ለምነን ሁለት ጉድጓድ ስንል ሰባት ጉድጓድ ማድረግ የቻላችሁ ኃይለኛ ዲፕሎማቶች መሆናችሁን ያስገነዘባችሁ ሲሆን ሀላባዎች ዋልቀት ወልቀታ ሹልት ይላሉ። ጉልበት ጉልበትን ይጨርሳል ማለት ነው። ሁሉም ነገር ማለቅ ያለበት በሰለጠነ መንገድ፣ በመነጋገር፣ በሕግና በስርዓት መሆኑን ለመግለጥ የሚጠቀሙበት ቋንቋ ነው። ሀላባዎች እኮ በምርቶቻቸው፣ በኪነ ጥበባቸው፣ በስራ ወዳድነታቸው ያለምንም ጉልበት የብዙ ኢትዮጵያውያንን ልቦች አሸንፈው ይኖራሉ። እኔ ያልኩት ካልሆነ ሞቼ እገኛለሁ የሚለው የጉልበት አካሄድ በርበሬን ለማሸነፍ እንጂ ወንድምን ለማሸነፍ አይጠቀሙበትም። በሀገራችን ጉልበትን፣ መሳሪያን፣ መገዳደልን፣ በፈረቃ ማሰር መታሰርን ደጋግመን ደጋግመን ሞክረነዋል። ተገፋፍተን፣ ተከፋፍለን፣ ተዋግተን አይተነዋል። ያተረፍነው ድህነትና ኋላ ቀርነት ብቻ ነው። በሰላም ወቅት የተሰራች መንገድ ለችግር ጊዜ ትሆናለች። ወገሬቲ በሪ ወኪሴማ ወቄቹት አራጨሜማ በርሃሜኖ። ዛሬ ቀስ ብለን ልብና እውቀት ያላቸው ሰዎች ይዘን ነባር ባህላችንን ጥበባችን ተጠቅመን ነገሮች ሁሉ በእርጋታ ማየት ያለብን ጊዜ ላይ በመሆናችን የሀላባ ሕዝብ እናንተው እንደምትሉት የሰላም መንገድ ረጅም ናት። ወጋሬቲ ወቆሁ ቅራ ኦርሃን እንደምትሉት ሰላማዊ መንገድ ሶስት ነገሮችን ይጠይቃል። በሰለጠነ መንገድ መወያየት፣ ልዩነትን ማክበር፣ ከትናንትና ተምሮ ለነገ ጥበብ መስራት። ይህ ደግሞ የመደመርና የሀላባ ጥንታዊ የማንነት መገለጫ ነው። የኛ ራዕይ ሀላባን የንግድ ማዕከል ማድረግ ነው። ሀላባ የንግድ ማዕከል ለማድረግ፣ ሀላባን የንግድ ማዕከል ለማድረግ ፉክክራችን ከከምባታ፣ ከሀዲያ፣ ከጉራጌ፣ ከሲዳማ፣ ከወላይታ ሳይሆን ፉክክራችን ወንድሞቻችን ጋር በመደመር ከዱባይ፣ ከሌሎች የዓለም የንግድ ማዕከላት እንዲሆን፣ ከጎረቤት መስማማት፣ ከወንድም መግባባት፣ ተደምሮና ተሰናስሎ ለዓለም ምልክት መሆን፣ በርበሬን ከኢትዮጵያ ወደ አፍሪካ ማውጣት። ለዚህ ሁሉ የሀላባ ሕዝብ ዛሬም እንደ ትናንቱ ሰላም ወዳድነት፣ ተግቶ መስራት፣ በፍቅር ተባብሮ ልማትን ማምጣት የሁልጊዜ ባህላችሁ እንዲሆን እየተማጸንኩ፣ የኢፌዴሪ መንግስት እንደናንተ እየሰራ ያቃተውን ለሚጠይቅ ሕዝብ ሁልጊዜም አቅም በፈቀደ ሁሉ ከጎናችሁ ሆኖ የሚገባችሁን ለማድረግ የሚሰራ መሆኑን ልገልጽላችሁ እወዳለሁ። በዚህ ከተማ በመገኘት ፍቅራችሁን፣ ክብራችሁን፣ ማንነታችሁን ለማወቅ እድል ስላገኘሁ ከፍተኛ ኩራት የሚሰማኝ መሆኑን እየገለጽኩ፣ ሀላባዎች ሰላም ወዳድ፣ ፍቅር የተሞላችሁ፣ ለኢትዮጵያ ኩራት፣ የልማት አርበኛ እንደሆናችሁ ወገሬቲ ሄኒ ሰላም ይብዛላችሁ፣ ሰላም ሁኑ። ደጋግመን በአዳዲስ ድል እንገናኛለን። ጎዳናችን መደመር ነው፣ መዳረሻችን ብልጽግና ነው። አመሰግናለሁ።